አልጋ ላይ ማን የተሻለ ነው?
እሱ ያው obviously እሱ ነው። ብዙ ነገር አስተምሮኛል እዛ እሱ ነው።
Habibi, come to Dubai. Let's do it.
ወንድሞቼ እህቶቼ፣ ይኸው let's do it ብዬ ስደት ላይ ነው ያለሁት ወደ ዱባይ። በጣም በጣም ከባድ ነው። አሩሩ ቃጠሎ ከባድ ነው በጣም። ይኸው ወይኔ እባብ እባብ። This is life of ያሬድ። እባካችሁ የምታዝኑልኝ ካላችሁ ወደ ኢትዮጵያ ተመለስ ብላችሁ ከስር comment ጻፉና እርዳታ አስተባብሩልኝ። ወንድሞቼ እህቶቼ፣ ይኸው በረሃብ ልሞት አንድ ቀን ሲቀረኝ የወንዝ ውሃ አግኝቻለሁ። Let's do it፣ እንጠጣው። Let's do it።
አሁን አንዳንዴ ባለስልጣናት፣ የፖለቲካ መሪዎች በጣም ሲናደዱ ይገርመኛል። እኔ ግን አንዳንዴ አሁን ፎቶዬን በጣም አስቀያሚ አልበም አለኝ ሰብስቤ ስልኬ ውስጥ እና አንዳንዴ አየዋለሁ። የዲሞክራሲ ነው ይመስለኛል። እኔ የእኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠት፣ መተቸት መብታቸው እኮ ነው። ትክክል ነው፣ ቀጥሉበት ነው ህዝብ የምለው እኔ። ምክንያቱም it's part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያ
እኔ እኮ ግርም ነው እኮ የሚለኝ፣ አንዳንድ ሰዎች አመል እኮ አይለቅም፣ አመል አይለቅም። እና መንገድ ላይ ስትሄዱ እንደዚህ በአንድ ጣታችሁ እንደዚህ አፍንጫችሁን የምትጎለጉሉ የምትቦረቡሩ ሰዎች፣ እደግመዋለሁ፣ እንደዚህ ያስገብታችሁ አፍንጫችሁን የምትሰረስሩ ምዕመናን፣ ኧረ በእግዚአብሔር ምን እሺ፣ ይቅርታ፣ ይሄ ቪዲዮ እየበላችሁ እየተመገባችሁ ከሆነ I apologize ከዘጋኋችሁ ይቅርታ፣ ግን ሀቅ ነው፣ ያየሁትን ነው የምናገረው። አባቴ ይቦረቡረዋል፣ ትቦረቡረዋል። ኧረ ደበቅ አድርጉት በእግዚአብሔር። 2015 እኮ ገባን እኮ፣ መስከረም እኮ ጠባ አረግ ነው እኮ መስከረምን። እናንተ ግን አሁንም እዚህ ላይ ናችሁ። እንዴ ኡፍ ወቅቱ ኡፍ ወቅቱ ይሰማል። ወላ sound effect wow ትላለህ። ምንድን ነው ትላለህ፣ ትደነግጣለህ። የምሬን ነው የምልህ። እና ምን እሺ ህግ ግባ ውጣ እና እንኪ እንኪ ምን እሺ እንዲህ በቃ አስገብቶ እንዲህ cerebellum medulla oblongata በቃ እዚህ ጋር ኖኪያ ይሰራል፣ ይጨባበጣሉ። ኖኪያ በቃ ራሳቸውን በራሳቸው እንዲህ ቀዶ ጥገና ያደርጋሉ። አባቴ ቀዶ ጥገና እባካችሁ በቃ አይደረግም በእግዚአብሔር፣ ወይ ደበቅ አድርጉት። እና ደግሞ በመኪና ቁልፍ እና በበር ቁልፍ ጆሮ የምትኮረኩሩ ሰዎች አሉ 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 ነው አሉባልታ ነው። እና ምን እሺ ኤክሶደስ ይሄን ነገር ታዘብልኝ ብሎኛል። ዛሬ ትዝብት ነው ፕሮግራማችን። በመኪና ቁልፍ እኔ መኪና ሲነሳ ነው እንጂ የማየው ጆሮ አባቴ በቃ በመኪና ቁልፍ ጆሮ ባባባባ፣ በበር ቁልፍ ምናምን ይሰማል። አባቴ ምን እሺ እንዴ ጆሮ መኮርኮራ እኮ 30 ብር ነው bro። ተው እንጂ ኧረ ተው እንዴ። ለማንኛውም መንገድ ላይ ስትሄዱ እንደዚህ ራሳችሁን በራሳችሁ ቀዶ ጥገና የምታደርጉ ሰዎች፣ በመኪና ቁልፍ ሰው አያየኝም ብላችሁ ጆራችሁን የምትኮረኩሩ ሰዎች እባካችሁን አደብ ግዙ። አይነፋም። እታትዬን ነው የምልህ፣ እታትዬን አይነፋም። ዋካንዳን ነው የምልህ። በቃ እረፉ። አመሰግናለሁ።
ያበላይ ዘለቀ።
እኛ የከተማ ልጆች፣ የአዲስ አበባ ልጆች ቲክቶክን ስንጠቀም ማለት ነው ከጫት፣ ከሲጋራ፣ ከሱሳሱስ ርቀን ነው።
ይሄ ጅል ነው፣ አልነቃም።
እኔ ልም ያልኩ የአዲስ አበባ ልጅ ነኝ።
እንዲህ አይነት ፋራዎችን ማየት አልፈልግም።
ሊያውም የቄራ ልጅ።
ቆሻሻ።
እንዴ ረሚ፣ ከሩቅ ሳይህ እኮ በግ መስለኸኝ ነበር።
እኔም ከሩቅ ሳይሽ ሰው መስለሽኝ ነበር።
እርግጠኛ ነህ ግን 40 ዓመቷ ነው? አዎ 80 ማነው 40 ዓመታቸው ነው አልኩህ እኮ። ይኸውልህ እኔ ግን ቀብድ ምናምን ነገር አልፈልግም። አሁኑኑ ነው ገንዘቤን የምፈልገው። ይኸውልህ እሱ ነገር እንዳያሳስብህ፣ አንተ ብቻ ገብተህ ስራህን ሰርተህ ውጣ። ደግሞ እየጠበቁ ነው። እንዴ የ40 ዓመት ሰላም ነው mother? Mother ትላለህ እንዴ? እኩያህ ነው የምሆነው። እሺ እሺ mother፣ ና አሁን ቁጭ በል። እንዴ ና እንጂ እዚህ ጋር። አይ እዚህ ይሻለኛል። ልጃገረድ ነህ እንዴ? ምን እና ታዲያ ና እዚህ ጋር። አይ እዚህ ይሻለኛል mother። ይኸውልህ አትፍራኝ። ኧረ እባክህ አትፍራኝ አልኩህ። አንተማ ረባ እናወራለን። ምን
ወንድ ልጅ ሊያጠቃን ሲመጣ እንዴት ብለን መከላከል እንዳለብን አሳያችኋለሁ። የመጀመሪያው
ተረጋጋ።
ተረጋጋ ይሉኛል ስቃዬ፣ አንዴ ብቅ ብትይና ምናልብድን ከበሽታዬ። ተረጋጋ ተረጋጋ ይሉኛል።